እንግዲህ ዝሙትን መስራት እንደተከለከለ አስቀድሞ በሕግ የሚያውቁት ነው። ነገር ግን እሱ ከስር መሰረቱ የዝሙት መነሻ ያቺ ትኩር ብለው የሚያዩት እይታ ስለሆነ ከእይታው ነቀለው ማለት ነው። ማመንዘር እንደ ድንገት የሚፈጠር ነገር አይደለም። አትግደል ሲባል ከመግደል ጀርባ ቁጣ አለ። መነሻው ቁጣ ነው። ሚስት ሳታውቅ ይላል አንደኛው፣ ሚስት ሳታውቅ ስጥ፣ ግን ደግሞ ከሚስትህ የምትደብቀው ነገር የለም ወይ ደግሞ ከሰጠ በኋላ ንገራት ይላል አንድምታው።
እንዴት አለ ፍሬ?
እግዚአብሔር ይመስገን። ቃል እንዴት ነህ?
እግዚአብሔር ይመስገን ደህና። በቀደመው መርሃ ግብራችን አንቀጸ ብፁዓንን በተወሰነ ደረጃ ተመልክተናል። እውነተኛ መምህራን ምን አይነት ባህሪ እንዳላቸው፣ ብፁዕ የሚባለውም ሰው ደግሞ ምን አይነት ሰው እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ተመልክተናል። ከዚያም በኋላ ደግሞ ደቀ መዛሙርትን በጨው እና በብርሃን መስሎ ጌታችን እንዴት ባለ መልኩ በዓለም ውስጥ መገለጥ እንዳለባቸው ደቀ መዛሙርት ጌታችን አስተምሯል። ይህንን በተወሰነ ደረጃ ተመልክተናል። ተመልካቾቻችንም ምናልባት ያለፏቸው ነጥቦች ካሉ ተመልሰው ያንን መመልከት ሊኖረባቸው ይችላል። ቪዲዮንም እዚህ ጋር እናስቀምጥላችኋለን። ዛሬ ምንድን ነው የምንመለከተው?
እንግዲህ እግዚአብሔር በረዳን መጠን ባለፈው ካየነው ክፍል የቀጠለ ነው የሚሆነው የምናየው። እንግዲህ በዚህ ክፍል ላይ እንግዲህ መጀመሪያ ላይ ጌታችን አስቀድሞ የሰበካት ስብከት የነበረችው መንግስተ ሰማያት መጥታለችና ወይም ደርሳለችና በተለያየ መንገድ አድርጎ ይገልጸዋል ግሪኩ፣ ንስሐ ግቡ የሚለው ነው። ስለዚህ የመንግስተ ሰማያት መምጣት ወይም መድረስ ነበር ትልቁ ሐሳብ የነበረው አንድም እና ምን ማለት ነው መንግስተ ሰማያት ስንል የሚለው ሐሳብም የተብራራበት ሰፊ የሆነ የትምህርት ክፍል ነው፣ ከ5 እስከ 7 ያለው ማለት ነው። እና አሁን ያንን መንግስተ ሰማያት የሚለውን ሐሳብ ወስደን እንግዲህ እዛ መንግስተ ሰማያት የምትባሏን የሚወርሷት ብፁዓን የሆኑ ናቸው የሚለው ትምህርት ተሰጥቷል። አሁን ብፁዕ ሲባል ግን ምን ማለት ነው የሚለው ላይ እስራኤላውያኑ ትንሽ ለየት ያለ እሳቤ ስለነበራቸው ጌታችን ያንን በማስተካከል ወይም ያንን በማረቅ ነው የጀመረው። እውነት ብፁዓን የተባሉት ወይም ብፁዓን የሚባሉት እነማን ናቸው ብሎ ያንን በዝርዝር አድርጎ አስቀምጧል። ይሄን መንግስተ ሰማያት የተባለውን የሚወርሱት እነዚህ ብፁዓን እነማን ናቸው የሚለውን ማለት ነው። ከዛ በኋላ ደግሞ እውነተኛ ደቀ መዛሙርትነት ምን ይመስላል? ምክንያቱም መንግስተ ሰማያትን ለመውረስ እውነተኛ የክርስቶስ ደቀ መዝሙር መሆን ይገባል። ስለዚህ እውነተኛ የክርስቶስ ደቀ መዝሙር ምን አይነት ጠባይ አለው ወይም እንዴት ሊታወቅ ይችላል የሚለውን በመውሰድ በሁለት መንገድ ልናውቅ እንችላለን። ስለዚህ ጌታችን የመሰለው አንድም በብርሃን አንድም ደግሞ በጨው ነው። የራሳቸው ምሳሌ ያላቸው ሰፋ አድርገን ተመልክተነዋል ይሄንን ጉዳይ። ስለዚህ ዛሬ ከዛ የቀጠለውን ክፍል ነው የምናየው። እንግዲህ ከዛ ቀጥሎ ያለውን ለማየት ያህል ይህንን ጌታችን ከተናገረ በኋላ በዚህ በምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ብሎ የቀጣዩን የትምህርት ክፍል ይጀምራል ማለት ነው። ስለዚህ አሁን ምናልባት እንደዚሁ ስናነበው አስቀድሞ በተነሳው በአንቀጸ ብፁዓን ከዛ ደግሞ የክርስቶስ እውነተኛ ደቀ መዛሙርት በብርሃንና በጨው መመሰላቸውን ሐሳብ ይዘን ወደዚህ ስንመጣ እንደ ድንገት ሌላ ሐሳብ የጀመረ ሊመስለን ይችላል። ግን ከዚሁ ጋር ተያያዥነት ያለው ነው። ስለዚህ አሁን ብፁዕነት የሚለውን ሐሳብ ሲያብራራ ለእስራኤላውያን ይሄ ነገር አዲስ ስለነበር እየተናገረ ያለው አንደኛው በአእምሯቸው የሚመላለሰው የሚሆነው ሐሳብ ምንድን ነው? የሚያስተምረን ትምህርት አዲስ ነው። ምናልባት እስከዛሬ ድረስ የመሩንን ነቢያትን እና ሕግጋትን የሚቃወም ይሆን ወይ የሚል ነው አንደኛው። ስለዚህ አይ እኔ ልቃወም አልመጣሁም፣ እኔ ለመፈጸም ነው የመጣሁት የሚለውን አስረግጦ እዛ ላይ ይናገራል። ይሄንን ግን ሲያደርግ አሁን በጣም የሚገርመው አስቀድሞ ካስተማረው ብፁዕ የሚለውን ወይም ቅዱስ የሚለውን የዚህ የቅድስናን ወይም የብፅዕናን ሐሳብ ይዞ ያንን ከሕግና ከነቢያት ጋር ነው የሚያገናኘው እና በጣም በሚገርም ሁኔታ ያገናኘዋል። በዚህ በምዕራፍ 5 ከቁጥር 17 እስከ ቁጥር 48 ድረስ ብፁዕነት የሚለውን ከሕግና ከነቢያት ጋር ወይም ሕግና ነቢያትን ከመፈጸም ጋር ሲገናኝ ምን ይመስላል የሚለውን ነው ጌታችን የሚያስረዳው ማለት ነው። እና እንግዲህ ምናልባት የመጀመሪያ ወደ አእምሯችን ሊመጣ የሚችለው ሐሳብ ጌታችን ልፈጽም ነው የመጣሁት ሲል ምን ማለት ነው መፈጸም የሚለው ነው። ምክንያቱም እንግዲህ ሕግና ነቢያት በተለይ ለእስራኤላውያን ሕግ ፍጹም እንደሆነ ነው የሚያስቡት። ስለዚህ ፍጹም ሕግ እንዳላቸው ለሚያስቡ፣ እግዚአብሔር ሕግጋቱን እንደሰጣቸው ለሚያምኑ እስራኤላውያን ሕግን ልፈጽም ነው የመጣሁት ሲል ምን እያለ ነው የሚለውን በደንብ ማሰብ ያስፈልጋል። ይሄንን የመጽሐፍ ቅዱስ ተርጓሚዎች በሁለት አይነት መንገድ ያስረዱታል። የመጀመሪያው መፈጸም ሲባል ጌታችን አስቀድሞ በኦሪት የተሰጧቸው ሕግጋቶች ከስር መሰረታቸው ሰዎች ለሌሎች ሰዎች ያላቸውን አመለካከት ለመግራት የተቀመጡ ነበሩ። ምክንያቱም እርስ በርስ ሰዎች ከሰዎች ጋር የነበራቸውን ግንኙነት ስለተበላሸ፣ አዳምና ሔዋን ከገነት በሚወጡበት ጊዜ የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት ብቻ አይደለም የተበላሸው። የሰው ልጅ ከሌሎች የሰዎች ልጆች ያለውን ግንኙነት ተበላሽቷል። የሰው ልጅ ከተፈጥሮም ጋር ያለውን ግንኙነት ተበላሽቷል። ስለዚህ ሕግጋቱ ሲሰጡ እስራኤልን በአሕዛብ መካከል ጠብቆ ለማቆየት ነበር የመጀመሪያው። ግን በዛ ውስጥ እርስ በርስ ያለን ግንኙነት እንዴት መልካም መሆን አለበት የሚለውንም የሚያሳዩ ናቸው። ስለዚህ አሁን አስርቱ ሕግጋት ሲሰጡ አስርቱ ሕግጋትን ሰው ከጠበቀ ምንድን ነው የሚያደርገው? መጀመሪያ እሱ ከእግዚአብሔር ጋር ያለውን ግንኙነት ያስተካክላል። ከዛ ደግሞ እሱ አካባቢው ላይ ካሉት ወንድም እህቶቹ ጋር ያለውን ግንኙነት ያስተካክላል። ስለዚህ ሕግጋቱ ሲሰጡ ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር ያለውን ግንኙነት እንዲያስተካክሉ ነው። ስለዚህ ይሄን በደንብ ገላልጦ ነው ጌታችን ያሳየው እና ይሄንን ማየት የምንችለው እንግዲህ ልፈጽም ነው የመጣሁት ካለ በኋላ ጌታችን አንድ የሚያነሳው ነገር አለ። አሁን ስለ ጽድቅ ያነሳል። ጽድቅ የሚለው ከዚህ ከብፁዕነት ሐሳብ ጋር ይገናኛል። ከዛ ስለ ሕግ ካነሳ በኋላ ሕግን ልፈጽም ነው የመጣሁት ካለ በኋላ በዚህ በቁጥር 20 ላይ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። አሁን ይሄም ሐሳብ ከዚህ ጋር የሚያያዝ ነው። እንግዲህ አሁን ሕግጋት ለእስራኤላውያን ተሰጥተዋል ካልን ሕግጋትን ከኛ በላይ የሚጠብቅ የለም የሚሉ የነበሩት ጸሐፍትና ፈሪሳውያን ናቸው። ነገር ግን ከኛ በላይ ሕግጋቱን የሚጠብቅ የለም የሚሉትን አካላት ጌታችን እየጠቆመ ጽድቃችሁ ከነሱ ካልበለጠ በስተቀር ወደ መንግስተ ሰማያት አትገቡም እያለ ነው። ይሄ ማለት ምን ማለት ነው? አባቶቻችን በአንድምታ ላይ ምን ይላሉ? ጽድቅን እንኳን ቢፈጽሙ ጸሐፍት ፈሪሳውያን ለዘመዶቻቸው ያደርጉት ይሆናል። አሁን ግን ጌታችን እንግዲህ አዲሱን ሕግ ሲሰጥ የጌታችን ደቀ መዛሙርት የሆኑት ግን መርጠው ለዘመዶቻቸው ወይም ለወገኖቻቸው ብቻ ሳይሆን ለሁሉም ማድረግ አለባቸው የሚለውን አንድ ሐሳብ ያሳያል። አሁን በጣም የሚገርመው ጌታችን ሕግን መፈጸም ማለት ምንድን ነው የሚለውን ሰዎች በተገቢው መንገድ እንዲረዱት ስድስት ምሳሌዎችን ሰጥቷል። የመጀመሪያው ምሳሌ ቁጣን የሚመለከት ነው። እዚህ ላይ ምን ይላል? ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። ስለዚህ አንደኛው የቀረበው ምሳሌ ይሄ ነው። ስለዚህ ሕግን መፈጸም እንዴት ነው? እንዲህ እንደተባለ ሰምታችኋል አለ። ስለዚህ አትግደል ነው የተባለው። ነገር ግን ከላይ ስናየው አትግደል ተብሎ በሙሴ ሕግጋት በአስርቱ ሕግጋት ላይ ከተሰጠው ሕግ ጀርባ ምን አለ ብለን ስንመረምር የሰው ልጅ እንደ ድንገት ወደ መግደል አይሄድም። አስቀድሞ ከውስጡ ቁጣ ይወለዳል። ያ ቁጣ እያደገ እያደገ ይሄድና ያንን ሰው የመግደሉን ሐሳብ በአእምሮ ይጸንሳል። ያ ነው ቆይቶ በአካል ወደ መግደል የሚያደርሰው። ስለዚህ ጌታችን ሁለት ነገር እያደረገ ነበር እዚህ ላይ እነዚህ ምሳሌዎች ሲሰጥ። የመጀመሪያው ከላይ ከምታዩቸው አሁን አትግደል፣ ዝሙትን አትስራ እየተባሉ ወይም አትስረቅ እየተባሉ ከተዘረዘሩት ሕግጋት ስር የተቀመጡ ሌሎች ጽንሰ ሐሳቦች እንዳሉ እያመላከተ ነው። ስለዚህ አትግደል ሲባል ከመግደል ጀርባ ቁጣ አለ፣ መነሻው ቁጣ ነው። ስለዚህ አሁን ጌታችን ምንድነው እያደረገ ያለው? ሲፈጽም ወይም እነዛን ሕግጋቶች ፍጹም ሲያደርጋቸው የነዛን ጥፋቶች ወይም የነዛን ኃጢአቶች ስር መሰረት እየነቀለ ነው ያለው ማለት ነው። ስለዚህ የመጀመሪያ የሰጠው ምሳሌ ቁጣ ነው። ስለዚህ አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ በወንድሙ ላይ የተቆጣ ይላል። አሁን እዚህ ላይ ደግሞ ሌላ ማሰብ ያለብን በመግደልና ወይም በመግደልና በቁጣ ጀርባ ወይም ከጀርባቸው ያለው እሳቤ ተመሳሳይ ነው። ለሰው ክብር ማጣት ነው ሁለቱም። ቁጣም ሲሆን በዛ ሰው ላይ እኔ የበላይ ነኝ ብሎ ማሰብ ነው። ራስን የበላይ ያንን ሰው የበታች አድርጎ ማሰብ ነው። እንደገና ደግሞ መግደልም ቢሆን ከፍ ብሎ ወደ መግደልም ሲደርስ በዛ ሰው ላይ የበላይነትን ማሳየት ነው። ስለዚህ ሁለቱም ቁጣም ከስር መሰረቱ ሲነሳ ያም ቁጣ እያደገ ሄዶ ወደ መግደልም ሲደርስ የሁለቱም መነሻቸው እግዚአብሔር ለፈጠረው ሰው ያለን የተዛባ አመለካከት ነው ማለት ነው። ስለዚህ ቅድም እንዳልነው ሰው ከሰው ጋር ያለውንም ግንኙነት እያስተካከለ ነው ጌታችን የመጣው። ስለዚህ ሕግን ልፈጽም ነው የመጣሁት ላለው ስድስት ምሳሌ ሰጥቷል። የመጀመሪያው ምሳሌ ቁጣ የሚለው ነው። ሁለተኛው የዝሙት እይታ እንለዋለን። አሁን ይሄንን ስለ ዝሙት እይታ ምን ብሎ ነው ጌታችን የሚገልጸው? አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ብሎ ይገልጸዋል። ስለዚህ አታመንዝር የሚለው አስቀድሞ እነሱ የሚያውቁት ሕግ ነው። ከስሩ ግን ምን አለ? ማመንዘር እንደ ድንገት የሚፈጠር ነገር አይደለም። አስቀድሞ ይሄ አሁን የግሪኩ ይሄንን የሚገልጽበት በጣም precise የሆነ ቃል የሚገልጽበት አለ። የዝሙት እይታ ነው የሚለው፣ ትኩር ብሎ ማየት ይለዋል። እና ትኩር ብሎ ያንን ሰው ሊያሳስት የሚችል እይታ ማየት ነው የሚለው። እንደዚሁ ማየት ብቻ አይደለም። አሁን መመልከት ያያት ሲል ወደ ሴት ያየ ሲል እንዲሁ ማየት አይደለም። የተለየ እይታ መሆኑን በግሪኩ አዲስ ኪዳን ላይ ይገልጠዋል። እና ምን አይነት እይታ ነው? ለዝሙት የሚጋብዝ ትኩር ያለ እይታ ሲሆን ማለት ነው። እና ያንን ሲያደርግ አንድ ሰው ሐሳቡ በውስጡ ይጸነሳል። ያ ሐሳብ እያደገ እያደገ ሄዶ ወደ ዝሙት ይደርሳል። ስለዚህ አሁንም እዚህኛው ምሳሌ ላይ እንግዲህ ዝሙትን መስራት እንደተከለከለ አስቀድሞ በሕግ የሚያውቁት ነው። ነገር ግን እሱ ከስር መሰረቱ የዝሙት መነሻ ያቺ ትኩር ብለው የሚያዩት እይታ ስለሆነ ከእይታው ነቀለው ማለት ነው። ስለዚህ እያንዳንዱን ምሳሌ አድርጎ ሌላኛው ፍቺ ነው። በተለይ ፍቺ ላይ ያለው ነገር በጣም የሚገርም ነው። ምንድነው ጌታችን ያደረገው? በወቅቱ እስራኤላውያን ፍቺን በመፈለጋቸው ሙሴንም አስጨንቀው ፍቺ እንዲፈቀድላቸው አድርገው ነበር እና አሁን እዚህ ላይ ምንድነው የሚለው? ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ ወይም እንደተባለ ሰምታችኋል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ሁሉ ያመነዝራል ይላል። አሁን በጌታችን ጊዜ ፍቺን በተመለከተ የተነሳ ክርክር ነበረ። በዛ ክርክር ሁለት ጎራዎች ነበሩ። አንደኛው ጎራ ምን ይላል? አንድ ባል ሚስቱን መፍታት የሚችለው በዝሙት ምክንያት ብቻ ነው ይላል አንደኛው ጎራ። ሌላኛው ጎራ ደግሞ አንድ ባል እስከፈለገ ድረስ በማንኛውም ምክንያት አድርጎ ሚስቱን መፍታት ይችላል ይላል። አሁን ጌታችን እዚህ ላይ ይሄንን ሲናገር በነገራችን ላይ ጎራ እየያዘ ነው። የትኛው ጎራ የተሻለ እንደሆነም ከነዛ ከክርክሮቹ እየነገረን ነው። አሁን ጌታችን side ይዞ ወይም በአንደኛው በኩል ሆኖ እየነገረን ያለው ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ ሲል ከነዛ ጋር መወገኑን እያሳየ ነው። እንደዛ የሚሉ ስለነበሩ ግን አሁን አንደኛውም ክርስትና ለሴቶች መብት ስለመቆሙ ምሳሌ ተደርጎ ሊነሳ የሚችለው ይሄ ነው። ባሎች እንዲሁ ተነስተው ሚስቶቻቸውን ለመፍታት ብቻ ወረቀት ፍለጋ ይሄዱ ነበረ። ነገር ግን ያ መሆን እንደማይችል፣ ያ ከሆነ ለባልም ለሚስትም ወደ ማመንዘር የሚመራ ስለሆነ ባልንም አመንዝራ ሚስትንም አመንዝራ እንደሚያደርግ በማንሳት ይሄንንም ከስር መሰረቱ address ያደርገዋል። ስለዚህ አሁን እያንዳንዱን ሕግጋት ከስር መሰረቱ ያለውን ስናይ ጌታችን እያስተካከለ ያለው የሰው ልጅ ከሰው ልጅ ጋር ያለውን ግንኙነት ነው። ብፁዕነትን በምሳሌ ነው እያስረዳ ያለው። ስለዚህ ለምሳሌ የመጀመሪያውን example አነሳን፣ ቁጣ አለን። ከነፍስ ግድያ ስር ወይም የነፍስ ግድያ የሚጀምረው በወንድም ላይ በመቆጣት ነው። ስለዚህ ያንን ቁጣ ሲቆርጥ ወንድምና ወንድም ያላቸውን ግንኙነት አስተካከለ ማለት ነው። ሁለተኛው የዝሙት እይታ ነው። አንድን ሰው የዝሙት እይታ ማየት እንትን የሚለው የራስን ፍላጎት ብቻ መሰረት አድርጎ ያንን ሰው የራስን ፍላጎት እንደ መወጫ ወይም እንደ ትክክለኛ ሰው ካለማየት ይመነጫል፣ ለዝሙት ብቻ ወደ መፈለግ ስለሚያመራ። ስለዚህ ያንንም ከስር መሰረቱ ከእይታው ሲቆርጠው በወንድሞች እና በእህቶች መካከል ያለውን ግንኙነት አስተካከለ። ሶስተኛው ፍቺ ነው። ፍቺም በባልና በሚስት መካከል ያለውን ግንኙነት ማበላሸት ብቻ ሳይሆን ለልጆችም ጭምር የሚተርፍ ጣጣ ነው። ስለዚህ እሱንም ደግሞ የፍቺውን ምክንያት እንዲህ መሆን አለበት ብሎ ከስር ያለውን ምክንያት ሲያሳይ፣ ምክንያቱም በማንኛውም ምክንያት የሚፈቱ ከሆነ አመንዝራ ይሆናሉ የሚለውን consequence ኡን ሲያሳይ በባልና በሚስት መካከል ያለውን ግንኙነት እያስተካከለ ነው። ቀጣይ ስለ እውነትን ስለመናገር ይናገራል። ክፉን ስላለመቃወም ወይም በቀልን ስለመተው ይናገራል። ጠላትን ስለመውደድ ይናገራል። እነዚህ ሁሉ ጌታችን እኔ ልፈጽም ነው የመጣሁት የሚለውን በምሳሌ ያሳየበት ነው። እነዚህ ስድስቱ ምሳሌዎች ናቸው። እንዴት ነው የፈጸመው? ሕግን ፈጸምኩ ያል፣ ምክንያቱም እንዲህ እንደተባለ ሰምታችኋል፣ እኔ ግን እንዲህ ይላችኋለሁ ብሎ ሲፈጽም በተግባር ያሳየበት ማለት ነው። ከዛ ይሄንን ከተናገረ በኋላ ፍጹማን ሁኑ የሚል ትእዛዝ ያቀርባል። ይሄ በነገራችን ላይ የሁሉም ክርስቲያን ጥሪ ነው። ክርስቲያን ሁሉ እግዚአብሔር ፍጹም እንደሆነ ክርስቲያን ሁሉ ደግሞ ፍጹም ሊሆን የተጠራ ነው፣ ወይም ወደ ፍጹምነት ሊያድግ የተጠራ ነው። ስለዚህ ጌታችንም ይሄንን ያስቀምጣል ማለት ነው። ስለዚህ አስቀድመን በምዕራፍ 5 ላይ አንስተን የነበረውን ብፁዕ የሚለውን ሐሳብ በምሳሌ ነው። አሁን ያንን ብፁዕ የሚለውን ሐሳብ ወሰደና ከምን ጋር አገናኘው? ሕግና ነቢያትን ከመፈጸም ጋር። ስለዚህ አንድ ሰው የጌታችን ደቀ መዝሙር ሲሆን ሕግና ነቢያትን እየተወ አይደለም ማለት ነው። ደቀ መዝሙር ሲሆን ሕግና ነቢያትን ልክ ጌታችን ሊፈጽም እንደመጣ ሕግና ነቢያትን እየፈጸመ ነው ማለት ነው ያ ሰው። So ደቀ መዛሙርትነት ከሕግና ከነቢያት መገንጠል ሳይሆን የሕግና የነቢያትን ፈር ተከትሎ በክርስቶስ መንገድ መጓዝ ነው የሚለውን በተግባር ያሳየበት ነው፣ በምሳሌ በስድስቱ ምሳሌዎች ማለት ነው። ከዛ ቀጥሎ ከምዕራፍ 6 ላይ ከቁጥር 1 እስከ 21 ድረስ ደግሞ ይሄ ብፁዕ የሚለውን ሐሳብ ይወስድና ከምግባራት ጋር ያገናኘዋል። አሁን ስለ ብፁዕነት ሲወራ እነዚህ ብፁዓን ናቸው፣ እነዚህ ብፁዓን ናቸው እየተባለ ከዚህ ቀደም እንዳየነው ሲነሳ አንዳንድ ጊዜ ሐሳቦች ይነሱና እነዛ ሐሳቦች ለምሳሌ ተብሎ ምሳሌ ካልተጠቀሰባቸው ለመተግበር ይከብዳሉ። ለዚህ አሁን ጌታችን እያደረገ ያለው ያንን ነው። ለዚህ አሁን ይሄንን ከምግባራት ጋር አድርጎ ምሳሌ አስቀመጠ። So ምንድን ያደረገው? በወቅቱ አንድ በጣም አስቸጋሪ የሆነ ነገር ነበር። ምንድነው? የሚደረጉ ነገሮች በአጠቃላይ ለታይታ ነበር የሚደረጉት። አሁን እዚህ ምዕራፍ 6 ከቁጥር 1 እስከ 21 ድረስ ጌታችን ያስተላለፈው መልእክት የኔ ደቀ መዛሙርት ብፁዓን ናቸው የተባሉት አሁን ቅድም እንዳየነው ሕግና ነቢያትን እኔ እንደፈጸምኩ እነሱ የሚፈጽሙ ናቸው። በተመሳሳይ መንገድ ደግሞ አብዛኛው ሰው እንደሚያደርገው ነገሮችን የሚያደርጉት ለታይታ አይደለም የሚለውን በምሳሌ አድርጎ ያሳየበት ነው። ይሄንን ሲያስቀምጥ ምንድን ነው የሚያደርገው? እዚህ ላይ እንትኑን ለማንበብ ያህል ልክ ከምዕራፍ 6 ከቁጥር 1 ነው እና ልክ ሐሳቡ ራሱ ሲጀምር ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ይላል። ምክንያቱም የዛኔም የነበረው ሐሳብ ሰዎች በሰዎች ይታዩ ዘንድ ነበር ሁሉ ነገር ያደርጉ የነበሩ። ስለዚህ እግዚአብሔር ያየኛል ወይም እግዚአብሔር እንዲያይልኝ ማለቱ ቀረና ሰዎች እንዲያዩልኝ ሆነ ማለት ነው። ስለዚህ ይሄንን ያነሳና በሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ካለ በኋላ እንደዛ እስካደረግን ምንድን ነው የሚያስከትለው? ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም ይላል። በሰማይ ዋጋ ታጣላችሁ ብሎ ይሄንን ያስቀምጣል። ስለዚህ አሁን ይሄንን በዚህ በአንድምታችን ላይ አባቶች ምንድን ነው የሚሉት? ምጽዋታችሁን ሰው ይይልን ብላችሁ እንዳታደርጉ እወቁ፣ ያለዚያ በሰማይ አባታችሁ ዘንድ ዋጋ የላችሁም እያለ ነው ይላሉ። አሁን ይሄ ምንድን ነው? ስለ ምጽዋት ተነሳ እንጂ አጠቃላይ ጉዳዩ የሚዳስሰው ስለ ታይታ ነው። ስለዚህ የትኛውም መንፈሳዊ ምግባር አሁን ከዚህም በፊት ባለው ሐሳብ ላይ discuss ስናደርግ አይተነዋል። እውነተኛ ደቀ መዛሙርት የክርስቶስ እነማን ናቸው የሚለውን ነው እያየን ያለ ነው። ስለዚህ እሱን ሲያሳይ አሁን እዚህ ላይ ምንድነው በደንብ አጽንኦት የምንሰጥበት እውነተኛ ደቀ መዛሙርት የተባሉት ለሰዎች መንፈሳዊ ምግባራትን በሰዎች ፊት ለታይታ የሚያደርጉ አይደሉም። አንደኛው ቁም ነገር ይሄኛው ነው። አሁን ይሄንን ሲያስቀምጥ ለምጽዋት ብቻ አይደለም እንዳልነው ለሌሎቹም ጭምር ነው። ብፁዕነት በምግባር እንዴት አድርጎ ይገለጻል የሚለውን በምሳሌ አሳይቷል። ልክ ቅድም ሕግና ነቢያትን መፈጸሙን በስድስት ምሳሌ አሳይቷል ብለን የለ? ልክ እንደዛ አሁንም ደግሞ ሶስት ምሳሌ ነው ያነሳው። የመጀመሪያው ምጽዋት ነው፣ ሁለተኛው ጸሎት ነው፣ ሶስተኛው ጾም ነው። እነዚህ ምሳሌዎች ናቸው። ለነዚህ ተጠቀሰ ማለት ግን ለሌሎቹ apply አያደርግም ማለት አይደለም። ስለዚህ እያንዳንዱ ላይ አንስቷል። ምጽዋትን ሲያነሳ ምጽዋትን ያለ ታይታና ያለ ስስት ማድረግ፣ በቀኝ ስትሰጥ ግራህ አትይ ለምሳሌ ተብሎ ማለት ነው። ይሄ ማለት አንዱ እጅ ከአንዱ ይደበቃል ለማለት አይደለም። አባቶች በብዙ መንገድ አድርገው ተርጉመውታል። ለምሳሌ ሚስት ሳታውቅ ይላል አንደኛው፣ ሚስት ሳታውቅ ስጥ ይልና ግን ደግሞ ከሚስትህ የምትደብቀው ነገር የለም። ስለዚህ እንዴት ሊሆን ይችላል ሲባል ወይ ደግሞ ከሰጠ በኋላ ንገራት ይላል አንድምታው። ይህንን ለምንድን ነው የሚያነሱት አባቶች? ሰዎች በማወቅም ሆነ ባለማወቅ ምጽዋትን እንዳይሰጡ ሊያሰንፉ ይችላሉ። እና ይሄንን እንዲሁም በአንድምታችን ላይ በሰፊው አድርገው ሲያነሱ ለምሳሌ ልጅም እኔ ነኝ ወራሽ እያለ ስለመውረሱ እያነሳ የአባትን የእናትን ልብ እንትን ሊል ይችላል። ዘመድም እንደው ከሱ በላይ እኮ የሚሰጥ የለም፣ ከሱ በላይ ለጋስ የለም እያለ ሊያሳሳ ይችላል። ስለዚህ ሰው ለምጽዋት እንዳይሳሳ እንዳይሰስት አካባቢው ላይ ካሉት ተጽዕኖች ራሱን እንዲጠብቅ የሚለውን ነው። ስለዚህ ያለ ታይታ መስጠት የሚለውን ያለ ስስት መስጠት የሚለውን በብዙ ምሳሌ አድርገው ያስረዳሉ። ከዛ ደግሞ ጸሎት ነው። ጸሎትም በወቅቱ እስራኤላውያን በየመንገዱ corner ቆመው እጃቸውን ከፍ አድርገው ጮክ ብለው በጣም እየጮሁ ይጸልዩ ነበረ። ያንን የሚያደርጉት እግዚአብሔር እንዲሰማቸው አልነበረም። ያንን የሚያደርጉት በሰው ለመታየት ነበር። እና አሁን ምንድነው ለሰው ለመታየት አድርገን ስንሰራው ዓላማውን ይስታል። ስለዚህ ብፁዕነት አይገኝም ማለት ነው በዛ ውስጥ። ስለዚህ አሁን ዓላማው ብፁዕነትን ገንዘብ ማድረግ አይደለ? ስለዚህ ብፁዕነትን እንዳታገኙ የሚያደርጋችሁ ምግባራትን እንኳን እየፈጸማችሁ ዓላማው ለታይታ ከሆነ እዚህ ጋር ምጽዋት ሲሰጥ እያስነገራችሁ በሰው ፊት መለከት እያስነፋችሁ ከሆነ፣ እዚህ ጋርም ጸሎት ስታደርጉ ወደ እልፍኛችሁ ገብታችሁ በሰማይ ካለው አባታችሁ ጋር ከመነጋገር ፈንታ ሰዎች እንዲያዩላችሁ ጮክ ብላችሁ ነገር እያበዛችሁ የምትጸልዩ ከሆነ፣ እንደገና ጾምም ደግሞ ፊታችሁን እያጠወለጋችሁ ጿሚ ለመባል የምትጸልዩ እና የምትጾሙ ከሆነ ይሄ በሰማይ ባለው አባታችሁ ዘንድ ዋጋ አይኖረውም ብሎ፣ ስለዚህ እውነተኛው ብፁዕነት አሁን ይሄ ሲጠቀልል ምን ለማለት ነው የተፈለገው? እውነተኛው ብፁዕነት በሰው ለመታየት ሳይሆን በእግዚአብሔር ለመታየት መጣር ነው የሚለውን ነው እያመጣ ያለው። እነዚህ ምሳሌዎች ናቸው። ምጽዋት አለ፣ ጸሎት አለ፣ ጾም አለ። እነዚህን ካነሳ በኋላ በእግዚአብሔር ለመታየት እንጂ በሰው ለመታየት የማይጥሩት እነዛ የኔ እውነተኛ ደቀ መዛሙርት ናቸው፣ እነዛ ብፁዓን የሚባሉት ናቸው የሚለውን አገናኝቶ እያመጣ ነው ማለት ነው ጌታችን። ስለዚህ እስከዚህ ድረስ ባለው ክፍል ውስጥ አሁን አጠቃላይ ስዕሉንም ለማምጣት ነው። ከመጀመሪያ ጀምሮ መንግስተ ሰማያት የሚለውን ሐሳብ ካመጣ በኋላ ያ መንግስተ ሰማያት ወይም የእግዚአብሔር መንግስት የተባለችውን የሚወርሷት እነማን ናቸው? ብፁዓን የተባሉት። ብፁዓን የተባሉት እነማን ናቸው? ከዚህ በፊት አይተናቸዋል። ነገር ግን ብፁዕነት የተባለውን ሐሳብ ደግሞ በተግባር ሲተረጎም እንዴት ነው? ቅድም እንዳየነው ብፁዕ የሆኑት ሕግጋትና ነቢያት ያሏቸውን ጠብቀው ነገር ግን የክርስቶስንም ሕግ ተከትለው የሚጓዙ ናቸው። እሱን በምሳሌ አድርጎ አሳይቷል። አሁን ደግሞ እያንዳንዱን መንፈሳዊ ተግባር ሲሰሩ እግዚአብሔር እንዲያያቸው እንጂ ሰው እንዲያያቸው አይጥሩ። በምጽዋታቸው፣ በጸሎታቸው፣ በጾማቸው ይሄ ምሳሌ ተደርጎ ነው የተቀመጠው እንጂ ለሁሉም ይሰራል። በሁሉም በእግዚአብሔር ለመታየት ብቻ የሚጥሩ ናቸው የሚለውን አስቀምጧል። እንግዲህ በዚህኛው ክፍል እዚህ ድረስ ያለውን ካየን ይበቃናል።
ቃለ ሕይወት ያሰማል።
አሜን። አብሮ ያሰማል።